ሰላም ጤና ይስጥልን ውድ የሃሽታግ መላ ተከታታዮች፣ የተለያዩ ጠቃሚ መላዎችን ወደ እናንተ የምታደርሰው ፕሮግራማችን ዛሬ ደግሞ በባዶ ሆድ ውሃ መጠጣት የሚያስገኝልንን የጤና ጥቅሞች ወደ እናንተ ታደርሳለች። ተከታተሉን። በባዶ ሆድ ውሃ መጠጣት ጽዱ የሆነ አንጀት እንዲኖረን ከማስቻሉም በላይ አዲስ የደምና የጡንቻ ሴሎች እንዲመረቱ ትልቅ አስተዋጽኦ ያበረክታል። ክብደትን ለመቀነስም ጥቅሙ የጎላ ሲሆን ጠዋት ከእንቅልፎ ሲነሱ ቀዝቃዛ ውሃ መጠጣት ሜታቦሊዝምን ያፋጥናል። በተጨማሪም ሲያዩት የሚያምርና ጤናማ የሆነ ቆዳ እንዲኖረን ያደርጋል። ይህም የሚሆነው ውሃ በደም ውስጥ የሚገኙ መርዛማ ነገሮችን ጠራርጎ በማስወጣት ቆዳችን ንጹህ፣ ለስላሳና አንጸባራቂ እንዲሆን ስለሚያደርግ ነው። ሌላው በባዶ ሆድ ውሃ መጠጣት ጥቅም የሊምፍ ስርዓታችን የተመጣጠነ እንዲሆን መርዳቱ ነው። እነዚህ እጢዎች የዕለት ከዕለት ተግባራችንን በትክክል እንድንወጣ፣ የሰውነታችን ፈሳሽ የተመጣጠነ እንዲሆንና ኢንፌክሽንን እንድንዋጋ ከፍ ያለ አስተዋጽኦ ያበረክታሉ። እስኪ አሁን ደግሞ ውሃን በመጠቀም የሚደረግ ሕክምና እንመልከት። በአሁኑ ጊዜ ከወደ ጃፓን የመጣ አዲስ ልምድ አለ። ጃፓኖች በሚመገቡበት ጊዜ ትኩስ ሻይ ይጠጣሉ። ይህም ምንም የጎንዮሽ ጉዳት የሌለው ሕክምና ሲሆን ይህ ሕክምና ከጠዋት ጀምሮ ቀኑን ሙሉ በተወሰነ የጊዜ ልዩነት ውሃ መጠጣትን ያካትታል። ይህን ሕክምና በሚጀምሩበት ሰሞን በተደጋጋሚ ሽንት መሽናት የሚያጋጥም ሲሆን በጃፓን የሕክምና ማህበር ከብዙ በሽታዎች የመፈወስ አቅሙ 100% መሆኑ ተረጋግጧል። ከእነዚህም በሽታዎች መካከል የራስ ህመም፣ አጠቃላይ የሰውነት ህመም፣ የልብ ህመም፣ arthritis ወይንም መገጣጠሚያ ህመም፣ ለፈጣን የልብ ምት፣ ለሚጥል በሽታ፣ ለአስም፣ ቲቢ፣ መንጋጋ ቆልፍ፣ ለኩላሊትና ሽንት በሽታ፣ ማስመለስ፣ ጨጓራ፣ ተቅማጥ፣ ለሆድ ድርቀት፣ ለሁሉም የአይን በሽታ፣ ለካንሰርና የወር አበባ ችግር፣ ለጆሮ፣ ለአፍንጫና ጉሮሮ ህመሞች ፈውስ መሆኑን አረጋግጠዋል። በእርግጥ ምግብ በምንመገብበት ጊዜ ቀዝቃዛ ውሃ መጠጣት የራሱ የሆነ የጎንዮሽ ጉዳቶች አሉት። በተመገቡት ምግብ ውስጥ የሚገኘው ዘይት እንዲወፍር ያደርጋልና። ይህም ማለት የምግብ አፈጫጨት ስርዓትን ከማዘግየቱ በተጨማሪ ምግብን ከሚፈጨው አሲድ ጋር ግጭት ይፈጥራል። አንጀታችን ምግብ በፍጥነት በመምጠጥ ወደ ስብ ይቀይራቸዋል። ስለዚህ ከምግብ በኋላ ያልቀዘቀዘ ወይንም ትንሽ ለብ ያለ ውሃ አሊያም ሾርባ ቢጠቀሙ መልካም ነው። ውሃን በመጠቀም የሚደረግ ሕክምና በተከታዮቹ ቅደም ተከተሎች ይከናወናል። ጠዋት ጥርሶን ከመፋቆ በፊት 160 ሚሊ ሊትር በሚይዝ ብርጭቆ 4 ብርጭቆ ውሃ ይጠጡ። ጥርሶን ይቦርሹ ወይንም ያጽዱ። ነገር ግን ለ45 ደቂቃ ምንም አይነት ምግብ ወይንም ውሃ እንዳይወስዱ። ከ45 ደቂቃ በኋላ ምግብ መመገብ ወይንም ውሃ መጠጣትን ይችላሉ። ቁርስ፣ ምሳ ወይንም እራት ከበሉ ከ15 ደቂቃ በኋላ ለ2 ሰዓት ያክል ምንም አይነት ምግብ ወይንም ውሃን እንዳይወስዱ። እድሜያቸው የገፋና የታመሙ ሰዎች ከትንሽ ውሃ በመጀመር 4 ብርጭቆ ውሃ ላይ እንዲደርሱ ይመከራል። ይህ ሕክምና በህመም ላይ የሚገኙ ወይንም የታመሙ ሰዎችን የመፈወስ አቅም አለው። ከላይ የዘረዘርናቸውን ውሃን በመጠቀም የሚደረግ ሕክምናን ቅደም ተከተሉ ሳይዛነፍ ለደም ግፊትና ለስኳር ህመም 30 ቀናት፣ ለጨጓራ ህመምና ለሆድ ድርቀት 10 ቀናት እንዲሁም ለቲቢ በሽታ ደግሞ 90 ቀናት ቢሞክሩት ያለ ጥርጥር ፍቱን መፍትሄ ያገኙበታል። ሰላም።
ውድ የሃሽታግ መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።